بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم። ውድ የሰላም ቲቪ ተመልካቾች፣ እንግዲህ ዛሬ እንደምትመለከቱት የኢትዮጵያ ሙስሊሞች አንድነት የፈጠሩበትና የቀድሞ መጅሊስ ወርዶ አዲስ ሹመት የተቋቋመበት፣ በዑለሞች እንዲመራ የተወሰነበት፣ ሁሉም የተስማሙበት፣ የተጣሉት የታረቁበት ቀን ነውና እንደምትመለከቱት በርካታ ሙስሊሞች ዛሬ በደስታ እየተቃቀፉ፣ የተጣሉትን አውፍ እየተባባሉ ረመዳንን ሊቀበሉ የተዘጋጁበት ሁኔታ ነው ያለው። እስኪ ኢንሻአላህ ፊት ለፊቴ ኡስታዝ አቡበከር የሚታየኛል። የሆኑ ምናልባት ፈቃደኛ ከሆነ እሱን አናግረዋለሁ ቢኢዝኒላህ።
የሀሳቡን ላለፉት 9 ወራት የነበረውን ከነሱም ጋር የነበረ ፍትጊያ አለ። እንደ ኳስ ጨዋታ ነው ማየው እኔ። ማለት ነገሩ ቁም ነገር ቢሆንም ሰዎች ስፖርት ላይ፣ ኳስ ላይ ይገፋፋሉ፣ ይጠራረባሉ፣ ይወድቃሉ። መጨረሻ ላይ ግን ውጤቱ ላይ ሲሆን እንትን ይላሉ፣ ይተቃቀፋሉ ማለት ነው። እንደዛ አድርጎ መውሰድ ተገቢ ነው። እስካሁን ይሄ ሁሉ መጨረሻ የተገኘው ውጤት የነሱ ነው በዋነኛነት። ከዛ ደግሞ እነሱን እየተቸ እየሀየሰ በዚህ አትሂዱ፣ በዚህ ከሄዳችሁ አንለቃችሁም እያለ የተቻቸው ወገን ውጤት ነው። የጋራ ውጤት ስለሆነ የጋራ ነው። ያው ሁላችንም win win ነው። ሁላችንም አሸንፈናል። ዋናው ሙስሊሙ ህብረተሰብ አሸንፏል። ሁላችንም ነው ጥሩ ደረጃ ላይ የደረስነው። አፈጻጸሙም ላይ እንደዚሁ በደንብ እንጫወታለን፣ እንትን ሀሳብ እንሰጣለን። መጨረሻ ላይ ግን ጥሩ እንደሚሆን ነው። ሁሌም ሀሳብ መስጠት፣ የሰውን ስራ ይሄ ጥሩ ነው፣ በዚህ አቅጣጫ ይኬድ ማለት የታወቀ ነው። Finally ግን ድምሩ ምንድነው? ማንም የግል ፍላጎት ያለው የለም። የሙስሊሙ ህብረተሰብ ተቋም፣ የሙስሊሙ ህብረተሰብ የዲን ሂደት ጥሩ እንዲሆን ነው ሁሉም የሚፈልገውና የሆነውም እንደዛ ይመስለኛል። አሁንም ወደፊትም በተመሳሳይ መልኩ ሰዎች ጠብ ሊመስላቸው ይችላል። በፍጹም ጠብ አይደለም። የሀሳብ ትግል የሚያሳድገውም ሰውን እንደዛ ነው። ዛሬ እዚህ ደረጃ ላይ በመደረሱ እኔ ደስ ብሎኛል። ያው ያስቀየምኩት ነገር ካለ ከነሱም መሀል ከሌላውም ያው አፍታ ነው የምጠይቀው።
እንግዲህ ያው ቢስሚላህ አልሐምዱሊላህ ረብል ዓለሚን፣ ኡስታዝ ሀሰን እንደገለጸው እንግዲህ ያው ሂደት ሁሉ ጊዜ እንኳን እስልምና ጀነት የሚፈለግበት እንቅስቃሴ የዲን ጉዳይ ቀርቶ ብዙ ጁህድ በእስልምና ታሪካችን ሰዎች ሐቅን ፍለጋ ሰሃባ ሳይቀሩ ተጋድለዋል። አንገት በሰይፍ ተቆርጧል። የሰሃባ ትውልድን ያክል የሀሳብ ልዩነቶች ብዙ ነገሮች ያደርሳሉና የሀሳብ ፍትጊያዎች እንኳን እንደዚህ ውጤት ማምጣት ቀርቶ በሀሳብ